ኢንጂነር ኤርሚያስ እባላለሁ። በዲላ ከተማ ነው የምኖረው። መንገድ ትራንስፖርት ነው የምሰራው።
ዳግማዊት ቆሬ እባላለሁ። በዲላ ዩኒቨርሲቲ ሪፈራል ሆስፒታልና ጤና ሳይንስ ኮሌጅ የ public health specialist ነኝ። ሁለት ሴት ልጆችና ሁለት ወንድ ልጆች አሉኝ። የአንድ ወንድ ባለቤት ነኝ።
እኔ ስሜ ፀሐይ ሼቱ ነው የሚባለው።
ታሪኬን ስጀምር በ2007 መስከረም ወር ላይ ገና ወሬም ሳይደርስ 8 ወር ላይ checkup ሄጄ follow ሳደርግ ግፊትሽ በኃይል ጨምሯል አለኝ ዶክተር፣ የሚከታተለኝ ዶክተር። ከትልቁ ልጄ ጀምሮ የሚከታተለኝ ዶክተር ነው። ያው ባለሙያ እንደመሆኔ መጠን በእርግዝና ግፊት ሲጨምር ምን አይነት ችግር እንደሚያመጣ አውቃለሁና ደነገጥኩ በጣም። ከዛ በኋላ ያው እየተከታተለኝ አሁን አንቺን ለማትረፍ ነው ምንጥረው፣ በሚገርም ሁኔታ ማለት ነው። የዛን ጊዜ masters degree ን ለመማር entrance exam ኤ 2007 መስከረም 5 ነበር አዲስ አበባ ጥቁር አንበሳ። እኔ ደግሞ 2006 ላይ ኦፕራሲዮን ሊደረግ ገባሁ። 2007 መስከረም 6 ላይ ልክ እንደ ዛሬ entrance exam የሆነው ማለት ነው። እና ያው አመመኝ። ግፊቴ ሲጨምር በጣም ግፊት በእርግዝና ገዳይ ነው። ስለዚህ ቶሎ እናት መትረፍ ስላለባት ኦፕራሲዮን ተደረግኩኝ። በተደረግኩኝ በሁለተኛ ቀን አንድ ቀን ብቻ አድራ ሴት ልጅ ነበር የተገላገልኩት፣ አረፈች ማለት ነው።
ሌሊት ላይ ነው ማረፏ ተደውሎ የተነገረኝና በጣም shock አድርጌ ብዙ ረጅም ጊዜ feel አረግ ነበር እሷ ምክንያት ማለት ነው። ከዛ በኋላ እግዚአብሔርን ሁሌ ነበር የምከራከረው፣ ሁሌ ለማንም ሳልነግር ማለት ነው።
ዳግማዊት እናት ነኝ። ከችግር እስከ ደስታዋ ድረስ አልተለየኋትም። በተለይ በዋናነት እኛ የማንረሳው በ2007 ዓመተ ምህረት ሁላችንም ያልጠበቅነው እክል ነበር የገጠማት። ግን እግዚአብሔር ያውቃል። ይህን ሲሰራ ይህንንም ሲፈጽም እግዚአብሔር በትክክል ያውቃል። በጊዜው ያው ሰው በስጋም አይን ስንገባ እንደ ስጋ አስተሳሰብ ውስጥም ስንገባ ተማረን ነበር። ከምን የተነሳ ነው እንዲህ ያለ ነገር የተከሰተባት ብለን ዝም ብሎ እንደ ሰውኛ ዳክረን ነበር።
በጣም ተሰበርኩኝ። በጣም በቃ በ pain ኡ ልነግራችሁ ከምችለው በላይ። ከ45 ቀን በኋላ በእርግዝና የሚመጣ ግፊት አይቀጥልም። የኔ ግን ለአመት ቀጠለ። መድኃኒት መውሰድ ጀመርኩ። ልቤ መምታት ጀመረ። በቃ ሰላም አጣው። መኖር አስጠላኝ። ከእግዚአብሔር ጋር ክርክር ነው። ጌታ ሆይ ምን አድርጌ ነው? ምን በድዬ ነው እንዲህ አይነት ለዚያውም ኦፕራሲዮን ሆኜ ልጄን የምታሳጣኝ ምን ሆኜ ነው በቃ ብዬ ከጌታ ጋር በቃ በጣም ሰው ጋር እንደምነጋገር እነጋገራለሁ። በቃ እና እግዚአብሔር ሆይ በጣም መጥፎ ጊዜ አሳለፍኩኝ። መጥፎ በቃ። ከዛ በኋላ ጌታ ራሱ ተናግሮ እኔ ክስሻለሁ፣ እኔ አስረሳሻለሁ፣ እኔ የተሻለ አለኝ፣ ልብሽን አስፊ፣ እኔ የተሻለ አለኝ፣ አስደንቅሻለሁ፣ እጅሽን በአፍሽ ላይ አስጭናለሁ አለኝ።
ከዛ አሁንም ግን ውስጤ በጣም የእሷ ነገር ይከነክነኝ ነበርና
ብዙ ዋጋ ነው ቤተሰቡ የከፈለው፣ በተለይ ባለቤቷ።
ባለቤቴ ያው በባህሪው ዝም ነው የሚለው፣ ብዙ ጊዜ የተሰማውን ነገር አይገልጽም። ልጄ ከሞተች ከ6 ወር በኋላ church ሄድን ማለት ነው። እኛ church ስንሄድ አጋጣሚ ዛኔ ልጅን ለጌታ የሚሰጥበት ቀን ነበረ። ሌላ ሰው ልጅን ለጌታ የሚሰጡበት ቀን ነበር እና ልክ ልጅን ለጌታ የሚሰጥበት ቀን ነው ተብሎ church እናት ልጇን ይዛ ስትወጣ ዝቅ ብሎ የማያቋርጥ የሚንጠባጠብ እንባ እኔ እንዳላየ ሆኜ አይቼዋለሁ። እኔ በጣም ከመጎዳቴ የተነሳ ሰው እንዲህ ብል ሆኖብኝ ቀርቶ በራሴም በጣም ነው እንትን ምለውና በጣም እንባው ሲንጠባጠብ አየሁ ከጎኔን የተቀመጠውና ከዛም በኋላ በሱ እንደዛ መሆን ራሱ እኔ በጣም ለብዙ ጊዜ ታመምኩ። በቃ ለካ ዝም እያለ እንትን የሚለው እሱ ውስጡ እንዲህ ተጎድቶ ነው። እኔ ያው ሴትም ከመሆኔ እናትም ከመሆኔ አንጻር በጣም እረበሻለሁ እንትን እላለሁ።
ከዛ በሁለተኛው ያው ወንድ ልጅ እንደገና ሰጠኝ።
ከዛ ልክ 2008 ላይ ሁለተኛ ወንድ ልጄን ጸነስኩኝ። 2009 ህዳር 22 ወለድኩት። ከዛ በኋላ ያው ቆየን ማለት ነው። አምና በዚህ ወር ቤተፋጌ ሄደን ነበር።
አምና በ2010 ሁለት ልክ በዚህ በታህሳስ ወር ላይ ቤተፋጌ ሐዋሳ ሄደን ቤተፋጌ መጣን። ሁላችንም፣ እኔም ልጆቼ፣ ሁለት ወንድ ልጆቼ እና እሷ ማለት ነው፣ ባለቤቴና እኛ የምናሳድጋት ልጅ አለች። ልክ የዛን ቀን የሚገርም ነገር የሆነብኝ ምንድን ነው? ትንቢት አይደለም ነቢይ መስፍን ለእኔ ያመጣልኝ፣ ወይ እጄን ነክቶ ዳሶ አይደለም የጸለየልኝ፣ ቃል ብቻ ነው። ባስተማረው ትምህርት ማለት ነው። መልሱ መጥቷል የሚል ትምህርት ነበር ያስተማረን። መልሱ መጥቷል።
ነቢይ መስፍን በሹን በቤተል ቲቪ ነው የምናውቀው። Personally በእንትን አይቼው አላውቅም። ግን በጣም የፈውስ ጸጋ እንዳለበት፣ በጣም ጌታ እንደሚጠቀምበት ግልጽ እናያለን። እና በጣም እንደውም መስፍን በሹ እየጸለየ ይደር ብሎ ቲቪ ሁሌ እኛ ቤት ቤተል ቲቪ ክፍት ነው የሚያሳድረው። እንደውም ኧረ እኔ ይቃጠላል ይሄ ቲቪ እንትን በል ማለት ይዘጋ ስል፣ አይ መስፍን እየጸለየ ይደር ብሎ ሁሌ ክፍት አድርጎ ያሳድራል። ከዛ በኋላ ሄድን። ያው ቃል ተናገረ መስፍን። በጣም የሚገርም የእግዚአብሔር ቃል ጊዜ ነበረ።
እና መልእክቱን ዝም ብዬ ሳዳምጥ ይሄ መልእክት በቃ ለእኔ ነው። እንዳውም የዛን ቀን የተናገራትን አልረሳም። በዛሬ ቀን የመጣችሁ እኔ 6 ዓመቴ ነው እዚህ ማገልገል ከጀመርኩ፣ እንደ ዛሬ ቀን እድለኞች የላችሁም አለ። ከዛ አሜን ብለን ወሰድን። ከዛ ተገልግለን ወጣን። ወር ሳይሞላ በዛው ወር ላይ እሷ ጸነሰች።
ጥር 17 ከዛ መጣው፣ የካቲት ላይ ጸነስኩኝ። ልክ ሄጄ ሳይ ያው pregnant እንደሆንኩኝ ተነገረኝ። ያው ቃሉ መልሱ መጥቷል ብሎ ነቢይ መስፍን የተናገረው ቃልን ተቀብያለሁ። ፕሮግራሜ አይደለም የማርገዝ፣ ትምህርት ለመማር አስቤ ነበር PhD ወደ ቻይና ለመሄድና ፕሮግራሜ እሱ ነበር። እኔ ልጅ ለማርገዝ ፕሮግራም አልነበረኝም። ልክ በወሩ ግን አረገዝኩኝና በቃ ይሄ የእግዚአብሔር ጊዜ ነው ብዬ ተቀበልኩኝ። ይህ በእንዲህ እንዳለ መስፍን በሹ ውሃ ላይ የጸለየው ጸሎት YouTube ላይ አለ። ውሃ ላይ ዘይት ላይ ጸለየውና እሱን በላፕቶፕ አውርዷል እሱ ባለቤቴና ሁል ቀን ካጸነስኩ ጊዜ ጀምሮ ጠዋት ላይ ከ YouTube ላይ download ባደረገው የመስፍን በሹ ጸሎት ውሃ እየጸለየ እያመጣ እኔ ተኝቼ እያለ በብርጭቆ እየሰጠኝ አጠጥቶኝ ነው የሚሄደው ስራ።
ይሄ ነገር በቃ እግዚአብሔር የተናገረን ባለፈው ያለው ትክክል ነው ማለት ነው ብዬ ጠበቅኩ። ልክ ደግሞ በጣም የሚገርመው ደግሞ አምስተኛ ወር አራት አምስተኛ ወር አካባቢ ስትደርስ ደግሞ ዶክተሩ በጣም የሚገርም ነገር surprise፣ እኔ ስራ ቦታ ነበርኩ። እሷ ሄዳ check አርጋ ብትደውልኝ እኔ እንደ አጋጣሚ ስብሰባ ላይም ስለነበርኩ ምሳ ሰዓት ቤት ስገባ ዶክተሩ እኮ መንታ ነው አለኝ አለች። በጣም ደነቀኝና የእግዚአብሔር ስራ በጣም ለእሷም እዛ ሰዓት ምንም እኔ ውስጤ ከእግዚአብሔር ጋር ስለሆነ፣ እኔ በህይወቴ አንድ ነገር happen ሲያደርግ ወይ የሆነ ነገር ሲሆን ከሰው ጋርም አይደለም ከእግዚአብሔር ጋር ብቻ ነው የምነጋገረው። ከእግዚአብሔር ጋር የመነጋገር ልምድ አለኝ።
ጾታ ንገረኝ ዶክተር ስለው ሴት ናት፣ አንዷ ትታየኛለች ሴት ናት አለ። ከዛ በቃ ያው አንዱ ወንድም ቢሆን ሴትም ቢሆን በቃ እግዚአብሔር ሰጥቶኛል ብዬ ደስ ብሎኝ መንታ በመሆኑ በጣም እየተደሰትን እያለ
እንደገና ቆይ ብዬ እዚሁ ዋይፋ ስላለ እኛ ጋር አወረድኩት ያንን ስብከታችንን እኛ የተገለገልንበትን መላልሼ በቃ ከዛ በኋላ ማዳመጥ ጀመርኩ። አይ እግዚአብሔር፣ የእግዚአብሔር ስራ ድንቅ ነው እያልኩ በቃ በጣም እየተገረምኩ እያለ እውነት ጌታ ሆይ በመስፍን በሹ በኩል ሰርተህ ከሆነ እነዚህ ልጆች ሰጥተኸኛል፣ ሌላም ደግሞ ምልክት ስጠኝ ብያለሁ። ከዛ በጣም የሚደንቀውና የሚገርመው ነገር መስከረም 29 2013 አሁን ዘንድሮ live እየተላለፈ ነበር፣ ነቢይ መስፍን በሹ እያስተላለፈ ነበር። እና ይሄ ነገር የእሷ ወንድም ነበር ከኔ ጋር አብረን እያየን፣ እሷ ጥቅምት 5 በቃ ዶክተሩ ኦፕራሲዮን ትሆኛለሽ ብሎ ወስኗል።
እኔ ትወልዳለች ተብሎ የሚገመተው በሳይንሱ ማለት ነው expected date of delivery ይባላል። እሱ ጥቅምት 22 እና ጥቅምት 5 ቀጠሮ ነበረኝ። በጣም የሚከታተለኝ ዶክተር አለ። ከዛ ልክ እኔ ጥቅምት 29 ላይ normal ነኝ፣ ገበያ ሄጃለው፣ ምንም አይነት ሌላ የምጥ ስሜት ምናምን የለኝም። ደግሞም ቀኔም ገና ስለሆነ ጥቅምት 22 ነው ወልዳለሁ ብዬ ማስበውና አላሰብኩም። ከዛ ተኝቻለሁ። እነሱ ቲቪ እያዩ ነው፣ live ፕሮግራም ነበር። እኔ ስለማይመቸኝ መቀመጥ ምናምን ሄጄ ጋደም ብዬ ነበር።
እግዚአብሔር እንደረዳን መስክር ብለን ብንደውል ብንደውል live ላይ አይሰራም፣ እምቢ አለን፣ ልናገኝ አልቻልንም። ከዛ በውሃና በዘይት ላይ ጸለየ። ልክ እሱን ጸልየን አለቀ ፕሮግራሙ። 4 ሰዓት አካባቢ ነው። ከዛ ጓዳ ገባውና አንድ ብርጭቆ ውሃ ቀድቼ ለእሷ ሰጠኋት። ልክ ያንን ውሃ ጠጥታ አልጋ ላይ ለመተኛት ቁጭ እንዳለች
ሂጂ ጠጋ በይም ለማለት ከብዶት ይሁን አላውቅም፣ ቆሟል። ቆሞ እያለ ብቻ ሳላስበው እንሽርት ውሃው ቷ ብሎ ፈሰሰ። ብንን ብዬ ብቻ ደንግጬ ስነሳ ምን ሆነሽ ነው ምናምን ሲለኝ አይ እንሽርት ውሃ፣ ወይኔ እንሽርት ውሃ ፈሰሰ አልኩ። ያው እንሽርት ውሃ መፍሰስ አንድ የምጥ ምልክትም ቢሆን ግን ያለ ጊዜው ሲፈስ ደግሞ ጥሩ አይደለም እና ዶክተሩ ደግሞ ልክ ከሳምንት በፊት የአንዷ ልጅሽ ኪሎ 2 ኪሎ ነው፣ የአንዷ 1.5 ነው ብሎኛል እና አሁን በሳምንት ውስጥ ምን ያህል ኪሎ ይጨምራሉ? ወይኔ ጌታ ሆይ አሁንም ልጆቼን እንዳላጣ ብዬ ደነገጥኩ። ሰውነቴ መንቀጥቀጥ ጀመረ። በጣም shake ማድረግ ስንቅ እየተንቀጠቀጥኩ እያለ ተነስቼ ወጣሁና ሳሎን እዚህ ጋር መጥቼ ቁጭ አልኩ።
ከዛ ከላይ እዚህ ላይ አንድ ነርስ አለች፣ እሷንም ጠራን። እዚህ ጋር ቁጭ ብለን ዶክተሩ ጋር ደወል፣ የእሷ የሚከታተላት ዶክተር።
እና ጓደኛ ያለች በጌታ የሆነች አንድ church ነው የምናገለግለው፣ ቲጂን ጥራልኝ አልኩት። አንድ ጤና ባለሙያም ናት፣ ሁለትም ደግሞ አገልጋይም ናት። ጠራናት፣ መጣች። ስትመጣ ከባለቤቷ ጋር መጣች።
ስሜ ትዕግስት አስፋው ይባላል። ከሲስተር ዳግማዊት ጋር ጎረቤት ነን። Church ም አብረን ነው የምናገለግለው እና በወቅቱ አብሬያት ስለነበርኩኝ የእግዚአብሔርን አብሮነት ሳይ በቃ በጣም still now በጣም ይደንቀኛል እና እግዚአብሔር እጅግ እጅግ ክብሩን ገልጧል። ሐኪሙ እግዚአብሔር ነበረ፣ ረዳቱ እግዚአብሔር ነበረ። በሁኔታዎች ሁሉ ሐኪሞችን እየጠበቅን ነበረ። ከቤት ሳንወጣ በፊት እግዚአብሔር በቴሌቪዥንም ራሱ ለነፍሰ ጡር እናቶች መንታ ላረገዛችሁ እያለ specify እያደረገ አገልጋዩ እየጸለየ ነበር።
ቲቪ ተከፍቶ መስፍን በሹ እያገለገለ ነበር። የሚገርመው በቃ ለእኔ ይመስላል የሚናገረው ነገር። መንታ ልጅ ይላል፣ ትገላገያለሽ ይላል፣ በሰላም ትወልጃ፣ አትፍሪ፣ የፈራሽው አይወርስሽም። አሜን፣ በቃ አሜን ማለት ጀመር። አሜን፣ አትፍሪ፣ የፈራሽው አይወርስሽም፣ ትገላገያለሽ በሰላም፣ አሜን አሜን። በቃ ሄጄ screen ኑን መጫን ነው የቀረኝ። አሜን እያልን መስፍን ጸልዮ እስከሚጨርስ ከነቢይ መስፍን ጋር ጸለይ። ልክ በዛ ሰዓትም በውሃ ላይ ጸለየ። ውሃው ላይ ተጸለየ። ውሃውን ወሰደና ሰጠ ባለቤቴ። ሲሰጠኝ ውሃውን ጠጣሁት።
በጣም የሚገርመው ነገር ከዚህ በኋላ ያለው ነው። በቃ የሆነ እኔ አሁን እስካሁን ድረስ በቃ ህልም ይመስለኛል፣ ድራማ ይመስለኛል። ከዛ በኋላ የባሰባት ምጧ እየባሰ ሲመጣ መኪና ፍለጋ እየፈለግን ወዲያው ደግሞ እሱ ጋር ለመደወል፣ እሱ ጋር ስንደውል ሰውየው ሊያነሳ ነው።
ከኦፕራሲዮን ጠባሳ በኋላ በሰላም ስለማይወለድ ኦፕራሲዮን ትሆኛለሽ ብሎኛል። ክልክል ነው normal መውለዳችሁ ማለት ነው። ከዛ እሺ ብዬ እኔም ያው ከዚህ በኋላ ያለውን risk ም ስለማቅ ቶሎ ብዬ ገባው። ስገባ ማደንዘያ ሰጪዎች ጀነራል ስጡኝ፣ general anesthesia ስጡኝ እላቸዋለሁ ባለሙያም ስለሆንኩኝ። ለምን ሲሉኝ አይ አልፈልግም፣ እኔ ጥሩ memory የለኝም በ spinal፣ general ስጡኝ ስላ እያልኩ እያወራው table ላይ ተኝቼ ኦክሲጅን አድርገውልኛል። ኦፕራሲዮን ሊሰሩልኝ ማለት ነው። ዶክተሩ ለብሶ ተዘጋጅቶ ቆሞ ማለት ነው። ሳላስበው ከኦፕራሲዮን ከ anesthesia ባለሙያዎች ጋር እያወራው ወጣች። የሆነ ነገር በቃ እንዲህ ውጥት ሲል ታወቀኝ። አረ ዶክተር ወጣች ስለው ኦክሲጅን ተደርጎልኛል። ልክ ዶክተሩ ታጥቦ መቅረብ ብቻ ነው፣ በ syringe ነው የሚሰጠው። ተኛለው፣ ይሰራልኝ ነበር ማለት ነው። ልክ በዛች moment ማለት ነው፣ በዛች ቅጽበት ልክ ህፃኗ ወጣች። ደነገጠ ዶክተሩ። በቃ ዳጊ አሁን ጠንክሪና ሁለተኛዋ ልጅ ትወጣለች። ከዚህ በኋላ ለሁለተኛ መንታ ኦፕራሲዮን አልሰራሽም አለ። ምንም ኦፕራሲዮን ቀርቶ stitch፣ stitch ማለት ማንኛውም ሴት ሲወልድ የማህፀን stitch ይደረጋል እና እሱ stitch እንኳ የለኝም። በጣም ፈጥኖ 8 ሰዓት ላይ 6 ከሩብ ከዚህ በሰላም በእግሬ ተራምጄ መኪና ውስጥ ገብቼ ነው የሄድኩት።
ከዛ በጣም እንትን የሚለው ያ ዶክተሩ እሷን ይከታተል ነበረው። ጥቅምት 5 ኦፕራሲዮን ትሆኛለሽ ያላት 12 ሰዓት ላይ ጠዋት ደውሎ ማት ስልክ አለ፣ እኔ እኮ ተኝቼ ነው፣ እንዴት ቤት መታችሁ አላንኳኳችሁም አለ። ቤት ግን እኮ ብዙ ጊዜ ተንኳኩቶ ሊከፍት አልቻለም። በጣም የሚገርመው ነገር ለካ በኋላ እኔ ማታ በጣም ተናድጄበት ከ100 ጊዜ በላይ ይሆናል። እኔ እዚህ ሆኜ እኔ እግዚአብሔርና እኔ ነው የማውቀው።
በዛ ሰዓት እንዴት እንደሆንኩ እኔ እዚህ ሆኜ እነሱ እዛው ነው። በኋላ ላይ ሁሉ ነገር ሳይ በሰላም መውለዷን ያለ ኦፕራሲዮን መውለዷን ሳይ ለካ የሰውዬን እግዚአብሔር ነው ያስተኛው አልኩ።
እና የእግዚአብሔር ተአምር የሚገርም ነው። መስፍን በሹ እንትን ላይ ውሃ ላይ ሲጸልይ ቀላልና ቀልድ ይመስላል፣ ግን የሚገርም የሚገርም ኃይል ነው የሚያልፈው። የሚገርም እኔ በአይኔ ነው ያየሁት። እውነት ኢዮብ ምንድን ነው ያለው? መስማትንስ በጆሮ ሰምቼ ነበር፣ አሁን ግን አይኔ አየችህ አለ ጌታን። እና እኔ በቃ በጣም በሚገርም ሁኔታ ድሮም ውስጤ በጣም በመስፍን በሹ ያለው ነገር በጣም ነው ውስጤ የሚቀበለውና ብዙ ምስክርነትም ሰማለው። ከዛም የተነሳ ነው church ከዚህ ተነስተን እሱ ጋር ሄድን።
እሺ ጌታን አመሰግናለሁ። ያው ያዕቆብ መጽሐፍ ቅዱስ እንደሚለው ያዕቆብ ብቻውን ሆኖ ወጥቶ ከልጆቹ ጋር ተመለሰ፣ በዝቶ ማለት ነው። ስለዚህ እኔ ከናዝሬት ስወጣ ብቻዬን ነው የወጣሁት። ዛሬ ላይ ግን ይኸው እንደምታዩት ቤተሰቦች መስርቼ ልጆቼን አፍርቼ ገናም እንበዛለን። ስለዚህ ጌታ ይባረክ፣ ዘመኑ ይባረክ። አየሁት፣ በዓይኔ አየሁ እግዚአብሔርን ስራ፣ የእግዚአብሔርን ድንቅ ነገር። ከዚህ በኋላ ዘመናችን በሙሉ እኔና ቤቴ እግዚአብሔርን እናመልካለን። እነዚህ ልጆች በአእምሮዬም የለም በአእምሮዬ እኔ ከእግዚአብሔር ጋር ለአንድ ስከራከር እግዚአብሔር ለካ double አምላክ ነው፣ double አድርጎ ይክሳል። ስለዚህ በዓይኔ አየሁ፣ የያዕቆብን ታሪክ አየሁ። እንደዚህ ነው እግዚአብሔር። በቃ እግዚአብሔር ድንቅ አምላክ ነው።
በመጀመሪያ ልጅ የሚባለውን ስጦታ በዓለም ዙሪያ ተማርን የሚሉ መስጠት አይችሉም። ጠቢባንን የሚሉ መስጠት አይችሉም። ማንም ከእግዚአብሔር ውጪ ይህንን ስጦታ መስጠት የሚችል የለምና ልጅን መስጠት የሚችል እግዚአብሔር ብቻ ነው። ለዚህም እኔም ምስክር ነኝ፣ እግዚአብሔር ብቻ ልጅ እንደሚሰጥ ማለት ነው። እና በዚህ አጋጣሚ ቤተፋጌ በዚህ ዓመት ለ10,000 መውለድ ለማይችሉ በሕክምናም በተፈጥሮ መውለድ ለማይችሉ ሰዎች አምና እንደተጸለየው ስለሚጸለይ ያው የቤተ ክርስቲያኑ ማስታወቂያ ቲቪ በመከታተል ቤተ ክርስቲያኗ በምታወጣው ቀን መታችሁ እንድትጸልዩ፣ መውለድ የማትችሉ በሕክምናም እየወለዳችሁም በመሀል መውለድ ያቃታችሁ እንደገናም ከመጀመሪያ ጀምሮ ላልወለዳችሁ እግዚአብሔር ልጅ ይሰጣል፣ እኔ ምስክር ነኝ። ስለዚህ መታችሁ እንድትገለገሉ ጋብዛችኋለሁ።